ባዶ ሆኜ ያለው እግዚአብሔር ስራ እሰጥሃለሁ ይላል አንተ ብሎ ከህዝቡ መሀል አንስቶ ስናገር ደስ ሳይለኝ እሺ አልኩ። ከዛ ሳልቆይ በ15ኛው ቀን ስልክ ተደወለና ስራው ተቀጠረልኝ። እዛው ደንብ ማስከበር ላይ መጀመሪያ 1701 ብር ነበር የሚከፈልልኝ። እግዚአብሔር ሰው ከጸለልኝ በኋላ 5800።
ቀናችን ተካፍለን የ2016ን የመታሰብ አዋጅ ይዘን ሄደን ሰኞ ጠዋት ተደውሎልኝ ደብዳቤና ውሰድ ተባልኩኝ ማለት ነው። በዚህ እግዚአብሔር ይመስገን።
ጌታ በዚህ ሰው ጉዳይ በጣም አስገርሞኛልና እሁድ ጳጉሜ 6 ይህንን አዋጅ አውጄ ሰኞ ማለዳ የመጀመሪያ የታሰበው ሰው እሱ ነው። የመጀመሪያ የምታስታውሱ ከሆነ የፕሮግራሙ መጨረሻ ላይ አንዳንድ ሰዎች ከዚህ ጉባኤ ሳትወጡ ስልኮቻችሁ ላይ መልእክት ታነባላችሁ፣ አንዳንድ ሰዎች ከዚህ ወጥታችሁ ይደወልላችኋል፣ አንዳንድ ሰዎች ደግሞ ቤት ደርሳችሁ የሚል መልእክት ነበር እና በዛ ሰዓት እሱና ባለቤቱ አሜን ብለን ተቀብለን ይሄ መልእክት የኛ ነው እንል ነበር አሉ። ሰኞ ማለዳ እንቅልፋቸው ሲነቁ ስልካቸው ላይ አስደናቂ ነገር ሆነ። ስልኩን ሲከፍት already ደብዳቤው ተልኮለታል። ክብር ለኢየሱስ ይሁን። ሰኞ ማለዳ ሲነሳ ወደ ስራ ገባ።
ስሜ አባተ አበጋዝ ይባላለሁ። የመጣሁት ከአለም ገና ነው። ያው ከዚህ በፊትም ይሄ ሶስተኛ ነው። ዛሬ ብዙ ጊዜ መስክሬ ያለው የሆነልኝ መጀመሪያ እቺ ልጄ ዛሬ 15 አካባቢ በጣም ታማ ፊቷ ሁሉ አብጦ ነበረ። ትኩሳት ነበረ። ፊቷ ሁሉ አብጦ ነበረ። ጉሮራ ሁሉ አብጦ ነበረ። እንደውም እንዳያፍናት ሁሉ በጣም እየፈራው ነበረ። ጸልይልኝ ብዬ ደውዬለት ጸልዮለት ከዛ በኋላ ይኸው ድና መጣች። 15 ቀኗ ነው። አሁን ሰላም ናት፣ እግዚአብሔር ይመስገን።
ፊቷ ምን ብሎ ነበር?
በጣም አብጦ ነበር ፊቷ።
እማዬ እንዴት ነሽ? ምን ነበር የሚያምሽ?
ፊቴ እንዳለ አባብጦ ጉሮሮዬ ጋርም አብጦ ያሳምመኝ ነበር።
ምግብ ምናምን ውሃ ምናምን ስትጠጪ ያምሽ ነበር?
አዎ።
አሁንም ያበጠው ፊትሽ ላይ ምንም ነገር የለም?
አዎ፣ ምንም።
አሁን ሰላም ነሽ?
አዎ።
ምን ያህል ጊዜ ይሆናል ከተጸለየላት?
አሁን 15 አካባቢ ሊሆን ነው።
ክብር ለኢየሱስ ይሆን። ክብር ስጦት ለጌታ። አስታውሳለሁ በስልክ የጸለይኩበትን ምሽት የጌታ መንፈስ ስሟን ሁሉ ጠርቶ ነው አይደል የተናገረው?
አዎ፣ ሰላም ብለህ እንደማ
አዎ፣ አጨብጭቡ ለጌታ ክብር።
አሜን።
ሰላምዬ፣ በጌታ በኢየሱስ ስም ያንቺ ጉሮሮ ከዚህ ቀን ጀምሮ አይታመምም። ያንቺ ጉሮሮ ከዚህ ቀን ጀምሮ ለጌታ ይዘምራል።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን ፈውስሽ ለዘላለም የጸና ይሆን።
አሜን።
እንደ ስምሽ ይሁንልሽ። የሰማያት አባት እግዚአብሔር ሆይ አይምሮዋን ባረኩት፣ ዘመኗን ባረኩት፣ ዘላለሟን ባረኩት። ከዚህ ቀን ጀምሮ የዝማሬ ቅባት ያገኛት በኢየሱስ ስም አሜን። ተፈጸመ። ትዘምሪያለሽ እንዴ አንቺ? ቤት ውስጥ ምናምን ትዘምሪያለሽ? መዘመር ደስ ይልሻል? በቃ እንዳታቋርጭ፣ ዝም ብለሽ ቤት ውስጥ ዘምሪ።
ሁለተኛ ወንድ ልጄ ነው፣ የእሷ ታላቋ ነው። ሆዱን በጣም ይረብሸው ነበር። ትላትል ነበር ሆድ ውስጥ ብዙ ጊዜ ታክመዋል፣ አልዳንም። መድኃኒቱ ከጨረሰ በኋላ ይጀምራል። ከዛ በጣም ስንቸገር ነበረ። ያ ደውዬልህ አንድ ጊዜ ጸለይክለት፣ ከዛ በኋላ እሱን ተፈውሶ ሰላም ነው። አሁን እሱ ሰላም ነው፣ እግዚአብሔር ይመስገን። የራሴ ነው። ዛሬ የኔም 15 አካባቢ ነው። ይሄን ይዤ በጣም እንደዚህ ይዤ ነበር ሲመጣ የነበረው። ይሄ ሁሉ አባብጧል።
Okay፣ እዚህ ጋር የጸለይኩልህ ቀን ሮብ።
ጸለይክ? አዎ፣ ሮባ እና በጣም በቃ ይሄ አብጦ ነበረ። ይሄን ተሸክሜ ነው ይዤ የመጣሁት። ጸለይልኝ። ከጸለይልኝ በኋላ እሱም እግሬ አሁን ሰላም፣ እጄ ሰላም ነው።
አሁን እብጠቱ የለም።
አዎ፣ እግሬንም ይዘህ ጸለይክልኝ ሁለቱንም ይሄ እና ጉልበቴንም እጄንም ሁሉንም ድኛለሁ። ሰላም ነኝ።
ሰላም ነው አሁን።
ሰላም።
አጨብጭቡ ለጌታ ክብር። በጌታዬ በኢየሱስ ስም ፈውስ ለዘላለም የጸና ይሁን።
አሜን።
የሰማይ አምላክ እግዚአብሔር እንደገና እንደገና በምስጋና ያቆመ ለዘላለም ተከናወን።
አሜን። አሜን።
አሜን።
ስሜ ሰለሞን ጮጮ ይባላለሁ። መጣሁት ከዚህ ከአዲስ አበባ ነው። የተደረገልኝ እግዚአብሔር ሰው ከጸለየልኝ በኋላ ነው ብዙ ነገሮች የተደረጉልኝ። መጀመሪያው እኔ እግዚአብሔር በቃ ቢጸልይ በሱ ላይ ያለውን ቅባት ልካፈል ብዬ ነበር የመጣው። ግን ከህዝቡ መሀል አነሳና እግዚአብሔር ላንተ ስራ ሰጣለሁ ይላል ስል በቃ ጸጉሩን እያከኩኝ በቃ እሺ አልኩ። በቃ ምክንያቱም ከውስጥ አይደለም፣ በቃ ከውስጥ አይደለም። ምክንያቱም እኔ የምፈልገው ቅባቱን በቃ ቅባትን ቢያካፍልኝ ያልኩ ነበር የመጣው። ለካ መጀመሪያ የሚያስፈልገኝ እግዚአብሔር የሚያውቋልና እኔ በእርግጥ ስራ ፈትቼ ነው ያለው። በዚህ በአዲስ አበባ ደንብ ማስከበር ላይ እየሰራው ነበርና ስራውን ተውኩት። ምክንያቱም እግዚአብሔርን ያገለገልኩ እዛ ጋር የሆነ ነገር አለና እግዚአብሔርም ሰውንም መንግስትም ደስ በማያሰኘው ስራ ላይ ከሚሆን ብዬ ስራውን ለቀኩት። ከዛ ባዶ ሆኜ ያለው እግዚአብሔር ስራ እሰጥሃለሁ ይላል አንተ ብሎ ከህዝቡ መሀል አንስቶ ስናገር ደስ ሳይለኝ እሺ አልኩ። ከዛ ሳልቆይ በ15ኛው ቀን ከሆነ ቦታ ስልክ ተደወለና ስራው ተቀጠረልኝ። እዛው ደንብ ማስከበር ላይ መጀመሪያ 1701 ብር ነበር የሚከፈልልኝ እና ያንን ትቼ ስለወጣው እግዚአብሔር ሰው ከጸለልኝ በኋላ 5815 ብር። በእውነት ይሄ ማለት overtime ምናምን ሳይገባ ነው፣ ለበዓላት ምናምን ለብቻ ያሉት ያሉ ነው። ይሄ በእጄ ላይ ከጥቅማ ጥቅም ውጪ ተቆርጦ በእጄ ላይ የሚገባው ነው። ሳይቆረጥ እንግዲህ ያለው እንግዲህ ብዙ ነው። እግዚአብሔር ይመስገን እና እኔንም አሳርፏል፣ ቤትንም አሳርፏል። ክብር ለኢየሱስ ይሁን። ሌላው አሞኝ ነበረ ከትላንት ወዲያ፣ በጣም ቤተሰቦች አካባቢ ሰዎች ደግፎኝ ነበረ ሐኪም ቤት የወሰዱኝ እና በጣም ትንፋሽ ሁሉ የተቆራረጠ ነበረና ስልክ ውስጥ አወጣሁትና እግዚአብሔር ሰው ደወልኩ። ልክ በሁለተኛው ጥር አነሳና አናገረኝ። እንደዚህ አሞኛል፣ ነፍስ ልትወጣ ነው እግዚአብሔር ሰው ምናምን ስል በቃ ደቡብ ምንድነው፣ ደቡብ ምንድነው ስል ደቡብ ሄጄ ነበረ ሰሞኑ ስል በቃ ከደቡብ ምላክ መንፈስ አለ ተመቷል አለኝ። ኢየሱስ ጌታ ነው። ከዛች በኋላ ለነጸለየልኝ ይኸው መዳን በቃ ነፃ ሆኛለሁ። አሁን ምንም ያመኝ ነገር የለም። በዚህ ሰዓት ነፃ ነኝ ማለት ነው። ሶስተኛ ደግሞ ያን እሱ ከዚህ እዚህ ጋር ከህዝቡ መሀል እዚህ ጋር አወጣና አውጣቶ እንደዚህ አለኝ። ሁለት ነገሮች አለኝ። አንደኛ ፍየል ቤት ላይ እንደዚህ አለኝ፣ እግዚአብሔር ሰው የሚናገረውን በእምነት ተቀበሉ። እኔ በእርግጥ ከእግዚአብሔር ሰው በእድሜ ይበልጣለሁኝ፣ ግን እግዚአብሔር ሰው በመንፈሱ አንድ ነገር አለኝ። ቅድም እዚህ ጋር እየተናገረው አንድ ሰው ነው ምናልባት ሳይነካ አያልፍም ብዬ አስባለሁ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ በየቤተ ክርስቲያን የምትዞሩ ሰዎች ምናልባት እዚህ ጋር ለእኔ እንደዛ አለኝ፣ ተረጋጋ፣ በመረጋጋት ነው አለኝ። እኔ ሰኞ እንትና church፣ ማክሰኞ እንደዛ የሆነች ብዙ ቸርቾች ይዞር ነበር። ተረጋጋ አለኝ። ተቆጣኝ። እሺ አልኩ። በእውነት በጌታ ፊት ነው አልኩ። እሺ አልኩ። ይኸው የእግዚአብሔር መንፈስ አገኘኝ። አርፌ እግዚአብሔርን ቃል አንድ ቦታ ይኸው የሰማሁት ነው። ደግሞ ይበልጥ ደግሞ እሱ ጋር እንዲቀርብ አድርገኝ። የሆነ እሱ ጋር እንዲቀርብ የሆነ መንፈስ ሳበኝ። ኢየሱስ ጌታ ነው። እና የሆነ ለአንተ የአገልግሎት በሮች ይከፈታል አለኝ። እግዚአብሔር ይመስገን። አሁን የአገልግሎት በሮች ተከፍቶ ጌታን ያገለገልኩ ነው። አሁን በሄድኩበት በትልቅ ድል ነው የመጣሁት። ብዙ ነፍሳትን ጌታ አሳልፎ ሰጥቶኝ፣ እሱም እንደዚህ ብሏል፣ በብዙ ነፍሳት ጌታ አሳልፎ ይሰጣል አለኝ። ከፊት ያለው ማዕድ መልካም ማዕድ ይሆናል ብሎ እዚህ ጋር ጸለየልኝ። በትልቅ ነፍሳትን ጌታ አሳልፎ ሰጥቶኝ ነው የመጣሁት። ክብሩ ለጌታ ይሁን።
አሁንም እባርክሃለሁ። የሰማይ አምላክ እግዚአብሔር ፊቱን ያብራልህ። ቤት፣ ህይወት፣ ኑሮ ለዘላለም ይባረክ። በነገር ሁሉ መከናወን ይሆንልህ።
አሜን።
ጥሰህ ውጣ።
አሜን።
በኢየሱስ ስም አሜን።
አሜን።
ተፈጸመ። በሰላም ሂድ።
ሰላም ናችሁ?
እግዚአብሔር ይመስገን።
አሜን። ስሜ መንግስቱ ገብረሚካኤል ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ለእኔ የተደረገልኝ ነገር ምንድን ነው? የእግዚአብሔር ሰው ሲያገለግል ለአንድ ወንድምና ለአንድ ሴት እህታችን ቃል መጥቶላቸው ነበርና ለእነሱ ቃል መጥቶ እያለ ቀጥታ ሶስተኛ ነው የተነሳው ማለት ነው። ከዛ በኋላ የደረሰብኝን ጉዳት በእግዚአብሔር ሰው አማካኝነት ተገልጦለት ሲጠይቀኝ ነገርኩት ማለት ነው። ከዛ በኋላ እና ሰዎች በእኔ ላይ እንደተነሱ፣ በዙሪያዬ ላይ ደግሞ እንደዚህ አይነት ሰዎች ያንን ክስተት እንደፈጠሩ እግዚአብሔር ሰው ተናገረ። ከዛ በኋላ ለእኔ ደግሞ already በወቅቱ ድርጊቱ ከተፈጸመ በኋላ ውሳኔ ተሰጥቶ ስለነበረ በቤት እያለ ስልክ ተደውሎልኝ ስራ ትገባለህ የሚል ቃል መጣ። አሜን ብዬ ወሰድኩኝ። ከዛ በኋላ ተገለገልኩኝ። ባርኮት ፕሮግራም ላይ እሁድ ሳምንት ማለት ነው እዚህ ነበረና የመታሰብ ቀናችን ተካፍለን የ2016ን አዋጅ ይዘን ሄደን ሰኞ ጠዋት ተደውሎልኝ ደብዳቤ ና ውሰድ ተባልኩኝ ማለት ነው። ለዚህ እግዚአብሔር ይመስገን። ይሄ ነው የተደረገልኝ።
ክብር ለኢየሱስ ይሁን። እሁድ ዕለት የነበራችሁ ሰዎች የባርኮት ኮንፈረንስ ላይ የ2015 የመጨረሻ፣ የ2016 ደግሞ የመጀመሪያ በረከታችንን የመታሰብ ዓመት ይሆናል የሚለውን የተቀበልን ቀን የነበራችሁ ሰዎች፣ ጌታ በዚህ ሰው ጉዳይ በጣም አስገርሞኛልና እሁድ ጳጉሜ 6 ይህንን አዋጅ አውጄ ሰኞ ማለዳ የመጀመሪያ የታሰበው ሰው እሱ ነው። የመጀመሪያ የምታስታውሱ ከሆነ የፕሮግራሙ መጨረሻ ላይ አንዳንድ ሰዎች ከዚህ ጉባኤ ሳትወጡ ስልኮቻችሁ ላይ መልእክት ታነባላችሁ፣ አንዳንድ ሰዎች ከዚህ ወጥታችሁ ይደወልላችኋል፣ አንዳንድ ሰዎች ደግሞ ቤት ደርሳችሁ የሚል መልእክት ነበር እና በዛ ሰዓት እሱና ባለቤቱ አሜን ብለን ተቀብለን ይሄ መልእክት የኛ ነው እንል ነበር አሉ። ሰኞ ማለዳ እንቅልፋቸው ሲነቁ ስልካቸው ላይ አስደናቂ ነገር ሆነ። ስልኩን ሲከፍት already ደብዳቤው ተልኮለታል። ክብር ለኢየሱስ ይሁን። ሰኞ ማለዳ ሲነሳ ወደ ስራ ግባ። ያ ብቻ አይደለም፣ አምናለሁ። አንድ ዓመት ሙሉ ጠላት ውጦ የነበረውን በረከት እግዚአብሔር አስተፍቶ በጌታ በኢየሱስ ክርስቶስ ስም በሚያስደንቅ ሁኔታ እግዚአብሔር ባርኮ እንደገና በሌላ ምስጋና ያቁምን።
አሜን። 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 አሜን።
በሌላ ምስክርነት ያቁምን።
አሜን።
ያለ በደል ያለ ጥፋትህ ይሄ ሁሉ ወንጀል ባንተ ላይ ተፈጽሟል አይደል? በእውነት በጽድቅ የሚፈርደው የእስራኤል ቅዱስ እግዚአብሔር በጽድቅ ይፍረድልህ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም አጸና።
አሜን።
አሁን የሚገርመኝ ነገር ምን እንደሆነ ታውቃላችሁ?
አሜን።
ከእስር ቤት መውጣቱም አይደለም፣ መታሰሩም አይደለም፣ ስራ መፍታቱም አይደለም። እነኛ ወደ እስር ቤት የላኩ ሰዎች፣ እነኛው በሐሰት የፈረዱበት ሰዎች፣ እነኛው ከስራ ገበታ ያባረሩት ሰዎች ና ወደ ስራ ማለታቸው አይገርማችሁ? ዘመን ይባረክ።
አሜን።
ዘላለም የበረከት ይሁን።
አሜን።
አትገደም።
አሜን።
ጥሰውጣ።
አሜን።
ተከናወን ለዘላለም።
አሜን።
በኢየሱስ ስም።
አሜን።
ስሜ እስከዳር ፈለቀ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሆነልኝ ነገር አንድ ጊዜ ሱቅ መርካቶ ላይ ነው የምንሰራው እና ሱቅ ተከራይተን ከሰው ጋር ተከራይተን ነበር የደባል የምንኖረው እና ለብቻችን ለመውጣት ፈልገን አገኘን ሱቅና ልንከራይ ጓጓን በጣም 9,000 ብር አለን። ጓጓን ይሁን ብለን ለመከራየት ስንል እንደ ነገ ልንከራይ እንደ ዛሬ church መጣን። እዚህ ቁጭ ብለን እየተገለገልን እያለ ነቢይ ባለቤቴን ያነሳውና መልእክት ያመጣለታል። በቃ ዝም ብለን እየሰማን እየሰማን መጨረሻ ላይ እኔ ቾክዬ ነበር already ከፍዬ ልገባ ቾክዬ ያለው በጣም ቾኪው ነገር አለ፣ ግን ጊዜው ገና ነው ይላል እግዚአብሔር። አንቺ ቾክለሽ ብራችሁን ልታባክኝ ነው አለኝ። እንዲህ ነው ቃል በቃል ያለን። እዚች ጋ ነው ቁጭ ያልነው።
እዚች አካባቢ ቁጭ ብላችሁ አስታውሳለሁ።
እዚች ጋ አዎ። እና አቾኪ አንቺ ቾክለሻል ተረጋጊ አለን። አሚን ብለን ተቀበልን። ከዛ በኋላ ንስሐ አንድ ወር ጹሙ ጸልዩ አልከን። እሺ ብለን ገባን። በዛው በአንድ ወር እየጾምን እየጸለይን በመካከል እንግዲህ ነውጦች አሉ። በረከት ከፊት ለፊት ስላለ በጣም ነውጥ ነበር። Gap እያረገን እየገባን እየወጣን እንደዛ ስንል ግን ወሰንኩና የሆነ ጊዜ አንድ ወር ሙሉ ወሰንኩ። በቃ ተወራረርኩ። ነቢይ ተናግሯል። የኔ አሁን የኔ ስራ ነው በቃ ከነቢይ ጋር ሳይሆን የኔ ስራ ነው ብዬ ተወራረድን። መጾም መጸለይ ጀመርን አንድ ወር ሙሉ። እኔ ጌታ ሆይ አልኩኝ ጳጉሜ 1 ሳይል የኔ ነገር እጄ ላይ መግባት አለበት ብዬ ተወራረድኩ ከእግዚአብሔር ጋር። እውነትም እንደዛ እያልን እየሄድን የ partner ቀን ተጠራንና ተጸለይልን። በጣም ያለቅስ ነበር ባለቤቴ። ለብቻ ለመውጣት ጓጉተን ነበር። እግዚአብሔር ታምር ያደርግላችኋል፣ ይሄ ጳጉሜ 1 ሳይል ታምር ወደ እጃችሁ ይገባል አለ። ተጸለይልን፣ ወጣን። አላሰብነውም ለመከራየት ሱቅ ድረስ ሩጦ መጡ። አንደኛው ሱቅ እንዲህ ትፈልጋላችሁ ትከራያላችሁ አለ። እንዴ የምንድን ነው አለን። አይ እንዲህ እንዲህ ሲለን ቆይ ነብይ ጋር እንደውል አለን። ስንደውል አሁን ግቡበት ነው ያልከን። በቃ ሂዱ ግቡበት አልክን። ሄድን። እዛ 9,000 የተባለው መርካቶ ማዕከል ሸማተራ ላይ በ7,000 ብር ተከራይተን አሁን ሰውን እያከራየን ነው። ሶስት ሰው ከኛ አልፎ ሶስት ሰው
7,000 ተከራይታችሁ ለሶስት ሰው እያከራያችሁ
7,000 ብር ተከራይተን ሶስት ሰው አከራይተን እየኖርን ነው እና ክብሩን እግዚአብሔር ይውሰደው።
አጨብጭቡ ለጌታ ክብር።
እና አንድ መልእክት ማስተላለፍ የምፈልገው ብዙን ጊዜ ነቢይ ጸልዩ ይላል። መልእክቶችን ሲያመጣ ጹሙ ጸልዩ ይላል። ያ ነገር ቀላል አይደለም፣ ዋጋ አለው። እኔ እንደውም ሳልጾም ሳልጸልይ ዋጋ ከፍዬበታለሁ። ሲናገር ጹሙ ጸልዩ፣ ያቺ ጾም ስጨርሱ በወሩ ታምር ይሆንላችኋል።
አሜን።
እኔ ቤት የገባው አምላክ እናንተ ቤትም ይግባ።
አሜን። ሃሌሉያ። Already አሁን ስራውን ጀመራችሁ?
አዎ አከራይተን አሁን እንደውም busy ነን ብለካል። ደግሞ busy ትሆናለህ ግን ከ church እንዳጠፋ አልከው። እውነት ነው። እኔም ዛሬ በቃ ተጨናንቀን ይሄማ የእግዚአብሔር ቃል መከበር አለበት እያልን ነው የምንመጣ። በጣም busy ሆነናል።
ኢየሱስ ጌታ ነው። በረከታችሁ ይቀጥል።
አሜን።
በጌታ በኢየሱስ ስም እግዚአብሔር የከፈተውን ደጅ ማንም እንዳይዘጋ ለዘላለም የተከፈተ ይሆን።
በኢየሱስ ስም። አሜን። በኢየሱስ አሜን። በኢየሱስ አሜን።
በረከታቸው ምንጫቸው ለዘላለም አይቋረጥ።
አሜን። በኢየሱስ ስም።
በነገር ሁሉ ተከናወኑ።
አሜን።
ሰው እጅ ላይ የቀለለ ነገር እናንተ እጅ ላይ ይክበድ።
አሜን።
ሰው እጅ ላይ የረከሰ ነገር እናንተ እጅ ላይ ይወደድ።
አሜን።
ያያችሁ ሁሉ ይውደዳችሁ።
አሜን።
በነገር ሁሉ ተከናወኑ።
አሜን።
በጌታ በኢየሱስ ስም አሜን።
አሜን።
ተፈጸመ።
አሜን።
ለበረከት ሁኚ።